ሰላም የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? የዛሬው ባለታሪካችን ወጣት ክብሮም አሰፋ ይባላል። የኢትዮጵያ ልማት ባንክ የሐዋሳ ዲስትሪክት ደንበኛ ነው። ወጣት ክብሮም የትምህርት ቤት ቆይታውን እንዳጠናቀቀ ተቀጥሮ ለመስራት ቢሞክርም የህይወት ጥሪው መቀጠር ሳይሆን የራሱን ስራ ፈጥሮ ለእኩዮቹ የስራ ዕድል መፍጠር በመሆኑ በግል ስራ ዘርፍ ተሰማራ። በተለያዩ የግንባታ የ finishing ዘርፎች በሐዋሳ ከተማ ስመጥር ባለሙያ ነው። በሙያው ሁሉም ያውቁታል። ይህንን የስራ ትጋቱን በመያዝ ወደ ኢትዮጵያ ልማት ባንክ በመምጣት ዘመናዊ የቴራዞ ንጣፍ ማሽን በማስገባት አሁን በስራ ላይ ይገኛል።
ስሜ ክብሮም አሰፋ ይባላል። ሐዋሳ ከተማ ነው የሚገኘው። ሐዋሳ ከተማ መናኸሪያ ክፍለ ከተማ ጉዌ ስቴዲየም ቀበሌ ነው የሚገኘው። በቴራዞ ማምረት ስራ ላይ ይገኛሉ። አሁን ላይ በዚህ ስራ ላይ አንድ 5 ዓመት ቆይቻለሁ። መጀመሪያ የመንግስት ሰራተኛ ነበርኩኝ። የመንግስት ሰራተኛ ሆኜ surveyor ነበርኩኝ። ከዛ ሙያ ወደ ጅብሰም ስራ ውስጥ አንድ ጓደኛዬ ነበረ። አንድ ስሙን ለመጥቀስ አብዲ የሚባል ጓደኛ ነበረኝ አዳማ ላይ። እሱ ጋር ገባሁኝ። ከእሱ ጋር ደግሞ አብሬው እየሰራው ለብቻዬ ደግሞ ኮንትራት ይዤ መስራት ጀመርኩ። ከዛ ወደዚህ ወደ ሐዋሳ ስመጣ ደግሞ አንድ ጓደኛ ነበረኝ እዚህ፣ ደወልኩለት፣ መጣሁኝ። ወደዛ ስራ ነው፣ ወደ ጅብሰሙ ላይ ነው በደንብ የምታወቀው ነበር ከተማ ላይ። ጅብሰሙን ሳልተው ቴራዞን፣ ይሄ የድሮውን ቴራዞ ጎን ለጎን ጀመርኩ። ስራው ይሄኛው ደግሞ የተሻለ ሆነብኝና ወደዚህኛው አመዘንኩኝ። ወደ የድሮውን ቴራዞ ምለው ይሄ normal የሚመረተው እሱም በስፋት መስራት ጀመርኩ። እንደ አብነት የይርጋለም ኢንዱስትሪ ፓርክ፣ ሐዋሳ ኢንዱስትሪ ፓርክ ትላልቅ ስራዎችን እየሰራን ነበር በሱ ስራ። ከዛ አንድ ጓደኛዬ የዚህ የባንኩ ተጠቃሚ ሆነ፣ ማሽን አምጥቶ እየሰራ ለምን እንደዚህ እንደዚህ አትሞክርም ምናምን ብሎ መከረኝና ሄድኩኝ። ስልጠና ወሰድኩ ልማት ባንክ። ስልጠናውን ወስጄ ስልጠና የወሰድኩትን ሰርተፊኬት ወሰድኩና ከዛ process ኡን ቀጠልኩ ከልማት ባንክ። በፊት የምናመርትበት አለ፣ ወደ 5 ዓመት የቆየንበት ማለት ነው። እሱ የተለመደ አመራረት ነው፣ ሁሉም ሰው ጋር ያለ ማለት ነው። አሁን ግን ከባንኩ ጋር መስራት ከጀመርን በኋላ፣ ይህን ማሽን ካመጣን በኋላ ጥራቱም የተለየ ነው፣ ጥንካሬውም የተለየ ነው። ጥራቱ የ export standard ተብሎ የሚመጡ አሉ ከውጭ። አሁን ላይ የድሮ እኛ የምናመርተውና ኤክስፖርት የተባለው እዛ መሀል ላይ ነው ያለው የኛ። በዛ የተነሳ ሰው የድሮ ምርታችንን ትቶ ይሄ አዲሱ ላይ ነው የሚመጣው። እሱም ብቻ ሳይሆን ከውጭ የውጭውን ቴራዞ totally አሁን እዚህ አካባቢ ላይ ወደ መተው ደረጃ ነው ሄደው ይሄኛውን ካገኘ በኋላ እንደ አማራጭ ስላገኘ፣ ስለዚህ በዛ ምክንያት ይሄኛውን ሰው እየመረጠው ነው ያለው። ከውበቱ ውጪ raw material የምንጠቀማቸው አብዛኞቹ እብነበረድ ናቸው። ሙሉን አብሮ የተፈጨ እብነበረድና ሲሚንቶ አለው፣ ኬሚካል አለው። አንድ ላይ እነሱ ሲዋሃዱ strength ኡ አሁን ላብራቶሪ ቢገባ ማለት ነው፣ የ construction ላብራቶሪ ላይ ቢገባ ሁለቱ አይገናኝም strength ኡ። ያ ነው በጣም በጥንካሬውና durable ነው በጣም፣ እና የሰውም feeling በጣም ጥሩ ምላሽ ነው የሚሰጡን ያለው። ድርጅቱ አሁን ወደ 64 ሰራተኛ አለን። ከ64 ሰራተኛ ውስጥ ወደ 38 የሚሆኑ ሴቶች ናቸው።
የማሽኑ capacity ደግሞ በ8 ሰዓት 400 ካሬ ነው የሚያመርተው። በሁለት shift እንሰራለን። Order አሁን ሲበዛብን ሁለት shift እናደርገዋለን። ቀን 400፣ ማታ 400፣ አዳር 400፣ አጠቃላይ 800 ካሬ ያመርታል።
ስራውን በእውቀት ለመምራት እንዲያስችለውም የኢትዮጵያ ልማት ባንክ ባዘጋጀው ስልጠና ላይ ተሳትፎ አጠናቋል። በአሁኑ ሰዓትም በጥራቱም በውበቱና በጥንካሬው የተለየና አዲስ በሆነ ቴክኖሎጂ የቴራዞ ንጣፍን በማምረት ለገበያ ያቀርባል። እሱም ያመርታቸው የቴራዞ ንጣፎች ከውጭ የሚገባውን በሀገር ውስጥ ለመተካት አስችለዋል።
ባንኩ እውነት ለመናገር እንደ ቤተሰብ ነው። በቃ ሁሉን ነገር treat የሚያደርግ። ምንም ስልጠና ምንም ሳልወስድ መጀመሪያ ሄድኩኝ። የሐዋሳ district ላይ ስራ አስኪያጁ አቶ ተሾመ ነበር። ከእሳቸው ጋር ተነጋገርኩና ስልጠና ውሰድ አሉኝና ስልጠናው ላይ ተመዘገብኩ። ስልጠናውን ከወሰድኩ በኋላ እንዳልኩ ሰርተፍኬት ወሰድኩ። ወዲያው ስልጠናውን ከወሰድኩ ሰርተፍኬቱን ካገኘሁ በኋላ ወዲያው ነው process ጀመርኩት። እዛው ባንኩ ላይ ለእያንዳንዱ ተበዳሪ ሰው ይመደብለታል። ለምሳሌ የኔን ጉዳይ የኔን ማሽን እስከ ጥግ ድረስ እስከ መጨረሻው የሚያስፈጽም አንድ ሰው ይመደብልኛልና ከዛ ሰው ጋር communicate እያደረኩኝ አቅርብ ያለኝን በዝርዝር ጽፎ ሰጠኝ። ይህን ይህን ያስፈልጋል ብሎ ሰጠኝ። ሙሉን መስፈርት አሟላውና proposal ማስገብቼ ጸድቆልኝ በጥሩ እንትና በአጭር ጊዜ ውስጥ ነው የሰጡኝ እነሱ። እስካሁን ድረስ ባንኩ እየመጡ check እያደረጉኝ ነው። የሚጎለኝን ነገር፣ የሚያስፈልገኝን ነገር፣ የምትፈልገውን ነገር ጠይቅ እያሉ ነው። በደብዳቤ ጠይቅና እንትን በል እያሉኝ ነው። ግን የቀጣይ እቅዴ እግዚአብሔር ካለ ወደ ሴራሚክ ማምረት ነው። ሴራሚክ ለማምረት ነው። የመንግስት አካላትም የተወሰነ ድጋፍ እያደረጉልኝ ነው። ለዛ ቦታ የሚሆን ነገር እያመቻቹ የቦታ ድጋፍ እያደረጉልኝ ነው። ከባንኩ ያለው ነገር እጅግ በጣም ጥሩ ነገር ነው ያለ። ከባዱ ስራ ትንሽ ከባድ የሆነብኝ መጀመሪያ ላይ የቦታ ችግር ነበር። ያው እንደ አንድ እንደ መስፈርት መብራት፣ ውሃ፣ ቦታ ግዴታ ነው፣ የባንኩ መስፈርት ነው። ለምን ያው ያለ ቦታ ማሽኑ ቢመጣ ስለማይሰራ ባንኩ ያችን የቦታ እንትን ነበረች፣ እሷን በኪራይ መልክ አገኘውና ተወጣሁት። እሱ ነው ትንሽ ከባድ የሆነብኝ፣ ትንሽ ትንሽ late ያደረገብኝ ያንን እስካመቻች ነበር። ልክ እሱን ካቀረብኩ ግን ምንም process ኡ አይቋረጥ እስከ መጨረሻው ድረስ በጣም ባጠረ ጊዜ ነው ያቀረቡልኝ እነሱ። ባንኩ ጋር እውነት ለመናገር ልክ እንደኛ ሁሉም ሰው ሄዶ ማለት ነው ባንኩ ጋር process አድርጎ ማሽን አምጥቶ ተበድሮ ባንኩ የሚጠይቀውን ነገር መስፈርት አሟልቶ ሄዶ ቢወስድ more ተጠቃሚ ነው። ባንኩ ለማንም ክፍት ነው፣ ለማንም ግልጽ የሆነ አሰራር ነው የሚሰሩት። እኔ እውቀቱ ኖሮኝ አይደለም፣ ሰው ወስዶኝ ነው እዛ ያሳየኝ። ግን ከዛ ሰውዬ ያ ከወሰደው በፈጠነ ተሻሽሎ ባንኩ ተሻሽሎ ነው እኔ ደግሞ ያገኘሁት፣ ከዛ በተሻለ ነው ያገኘሁት። እና ማንም ሰው ሄዶ ልማት ባንክን ተጠቃሚ እንዲሆን የምፈልገው። ሌላው ማመስገን የምፈልጋቸው እዚህ ከተማ ላይ የሐዋሳ ከተማ አስተዳደር ድጋፍ እያደረገልን ነው። የሐዋሳ ንግድ ቢሮ የሚባል አለ፣ የኢንዱስትሪ ልማት ቢሮ የሚባል አለ። የክልሉ ኢንዱስትሪ ልማት ቢሮና የሐዋሳ ከተማ ኢንዱስትሪ ልማት ቢሮና የሲዳማ ክልል ኢንዱስትሪ ፓርኮች ኮርፖሬሽን ይባላል። እነሱ ቃል ገብተውልኝ ቦታ አሳይተውኛል። የስራ ቦታ ሊሰጡኝ ማለት ነው። እየተጠባበቅኩ ያለሁት በቅርብ ጊዜ ይሰጡኛል ብዬ ነው። እነዚህ ማመስገን እፈልጋለሁ፣ እነዚህን አካላት ሁሉ።
ድርጅቱን ለማስፋፋትና ሌሎች የግንባታ ግብዓቶችን ለማምረት ዝግጅት እያደረገ ይገኛል። ነገውን የተሻለ ለማድረግ በትጋት የሚታትር ወጣት ነው። እኛም ወደ ግዙፍ ኢንዱስትሪዎች ለሚደረገው ጉዞ በአነስተኛና መካከለኛ የስራ ዘርፎች መነሳትን የሚያስተምረውን የወጣት ክብሮም አሰፋን ታሪክ ወደ እናንተ አደረስን። ከታሪኩ ብዙ እንደተማራችሁበት ተስፋ በማድረግ በቀጣዩ ሳምንት በሌላ ባለ ታሪክ ዳግም እስከምንገናኝ ጤና ይስጥልኝ።